ሲጀምር የሳሙኤል አባት ልጁን ፍርሃቱን እንዲያሸንፍ እየመከረው ነበር። ሳሙኤል ምክሩ በትክክል ባይገባውም ጀግና መሆን እንዳለበት ግን ገብቶታል። ከዓመታት በኋላ ሳሙኤል የቅንጡ መርከብ ባለቤት ለሆነችው ሳማንታ ሹፌር ሆኖ መስራት ጀመረ። መጨናነቅ የማይወደው ሳሚ የሚሰራው በቀኑ shift ስለሆነ ምሽቱን ከተለያዩ ሴቶች ጋር እየጠጣና እየጨፈረ ያሳልፋል። አንድ ቀን ታዲያ ክሪስቲና የምትባል ሴት ልጇን ታቅፋ ወደሱ መጣች። አብሮ ካሳለፋቸው ብዙ ሴቶች አንዷ ነች። ያቀፈችው የእሱን ልጅ ግሎሪያን ነው። ክሪስቲና ብር እንዲሰጣት ጠየቀችው። ሳሙኤል አብሯቸው ካሳለፋቸው ሴቶች ከአንዷ አውጥቶ ሰጣት። ልጇን ይዛ ትሄዳለች ብሎ በማሰብ ነበረ። ክሪስቲን ብሯን ከተቀበለች በኋላ ልጇን አሳቅፈው በፍጥነት ወደ መኪናዋ ሄዳ ተሰወረችበት። እስከ መጨረሻው ደቂቃ ድረስ ቀልድ መስሎት ነበረ። አንዷ ሴት የህፃኗ ቦርሳ ውስጥ ፓስፖርት አግኝታ የእናቷን ስም ፌስቡክ ላይ ፈልገው አገኟት። ነገር ግን ፔጁ የተዘጋና ምንም ጓደኛ የሌለው ነበረ። ፎቶውን ለንደን ውስጥ ካለ ባር ውጪ ነበር የተነሳችው። በተመሳሳይ ሰዓት ሳሙኤል ጋር ተደወለ። ክሪስቲን ነበረች። ጥሩ እናት መሆን የምትችል ስላልመሰላት ከይቅርታ ጋር እንዲያሳድጋት ነገረችው። ሳሙኤል ጊዜ ሳያጠፋ ልጅቷን ይዞ ክሪስቲን ላይ ለመድረስ እየተጣደፈ ወደ ኤርፖርት ተጓዘ። ከሰዓታት በኋላ ለንደን ደረሰ። ሳሙኤል እንግሊዘኛ ማውራት ስለማይችል ለንደን መቆየት ከብዶታል። በዛ ላይ የሚፈልጋት ልጅ የት እንዳለችም አያውቅም። በአጋጣሚ ግን ፈረንሳይኛ የሚያወራ አንድ የፊልም ፕሮዲውሰር ገጠመው። የሚረዳኝ አገኘሁ ብሎ ልጅቷን ጥሏት ደረጃውን ወጥቶ ጨርሶ ነበርና ትዝ ሲለው በድንጋጤ ተገለባብጦ ልጁን ሲይዝ ሰው ሁሉ በሁኔታው ተገረመ። ፊልም ፕሮዲውሰሩም ፊልም መስሪያ አድራሻውን ሰጥቶት ተለያዩ። ሳሙኤል ክሪስቲን ፎቶ ላይ ያለው ባር ሄዶ አስተናጋጆችን ቢጠይቅም አውቃታለሁ የሚል አጣ። ሂሳብ ለመክፈል ሲል ቦርሳው ጠፍቶታል። ቀጥሎም አለቃው ሳማንታ ደውላ ከስራው እንደተባረረ አረዳችው። ሳሙኤል ከትንሿ ልጁ ውጪ ሁሉ ነገሩን አጥቷል። ያለው ብቸኛ አማራጭ ፕሮዲውሰሩ በርኒ ነበረ። ቤቱ ሄዶ ስላጣው ውጪ ጠበቀው። ከጊዜያት በኋላ ግሎሪ አድጋ በርኒና ሳሙኤል ጓደኛ ሆነው እናያለን። አስደሳች ጊዜያትን አብሮ ያሳልፋሉ። ደስተኛ ናት። አባትና ልጅ ቆንጆ አፓርትመንት ውስጥ በደስታ ይኖራሉ። 8 ዓመታት እንደዚህ ያለፉ። ሳሙኤል ታዋቂ የፊልም actor ቢሆንም እስካሁን እንግሊዘኛ ስላልተማረ ልጁ ነበረች የምትተረጉምለት። አንድ ቀን ከመኪና ተጋጭቶ የሞተ እያስመሰለ ሲተውን ልጁ ግሎሪ አንድ ቀን ደግሞ ከተራራ ዘለህ ፍርሃትን እንደምታሸንፍ አልጠራጠርም ትለዋለች። ልክ አባቱ ይለው እንደነበረው። ሳሙኤል ለግሎሪ የነገራት እናቷ ለስራ እንደሄደች ስለሆነ እናቷ እንደተወቻት እንዳይሰማት ክሪስቲን የላከችላት በማስመሰል መልእክቶችን ይጽፍላታል። ፎቶዎቿንም ከታዋቂ ሰዎች ጋር አቀናብሮ እንድትኮራባት ለማድረግ ይጥራል። ክሪስቲን ግን እስካሁን አልተገኘችም። ሳሙኤል አሁንም መልእክት ይልካል። ፌስቡኳ የሚያሳየው ግን ከ8 ዓመታት በፊት እንዳየችው ነው። ግሎሪያ ትምህርት ቤት እየቀረች ተከሳ አባቷ ሄዶ ከልጁ ጋር የተገናኘበትንና ያሳለፉትን ታሪክ ሲነግራት ዳይሬክተሯ ጥያቄውን ሁሉ ተወችው። ቀጥሎም የግሎሪያ ዶክተር ከዚህ በኋላ የሚደረግላት ሕክምናና ክትትል ዋጋ ቢስ እንደሆነ ለሳሙኤል ሲነግረው ሳሙኤል በከባድ ሐዘን አነባ። ቀጥሎም ክሪስቲንን የመሰለች ተዋናይ እናትሽ ነኝ ብላ እንድትመጣ መፈለግ ጀመረ። በርኒ ግን ይሄንን ሀሳብ መቀበል አልቻለም። ሳሙኤል ቁጥር አልባ መልእክቶቹን መላክ አላቆመም። አንድ ቀን ኦንላይን እንዳለችና የጻፋቸውን መልእክቶች እያየች እንደሆነ አየ። ከደቂቃዎች በኋላም ልትመጣ እንዳሰበች ጻፈችለት። ቀጥሎም ግሎሪያ እናቷን አገኘቻት። ደስተኛ ሆናለች። ክሪስቲን ቀላል ጊዜ እንዳላሳለፈች ለሳሙኤል አወራችው። እሱም ቤቱ እንድትቆይ ፈቀደላት። በሚቀጥለው ቀን ግሎሪያ ለመጀመሪያ ጊዜ በአባቷና በእናቷ ትምህርት ቤት ተሸኘች። ሳሙኤል ክሪስቲን ትታቸው እንደምትሄድ አስቧል። ምሽት ላይ ፓርክ ውስጥ እየተዝናኑ እያለ አንድ ፎቶ አንሺ ደስ የምትሉ ቤተሰቦች ብሎ ፎቶ አነሳቸው። ሳሙኤል በደስታ ቢቀበለውም ክሪስቲን ግን ፍቅረኛ እንዳላትና ለንደን እየመጣ እንደሆነ ነገረችው። በሚቀጥለው ቀንም ሳሙኤል ፊልም የሚሰራበት ቦታ ይዛው መጣ አስተዋወቀችው። ግሎሪያ ስለ አባቷ በኩራት እያወራች አባቷ ከ12ኛ ፎቅ እንደሚዘል ነገረቻቸው። ሳሙኤል ደስተኛ ባይሆንም ቢያንስ ከሁለተኛ ፎቅ ልሞክር እያለ ነው። ባለሙያው ለዳይሬክተሩ ያለውን ሲነግረው ዳይሬክተሩ ግሎሪያ ጋር ጮሆባታል። አባቴን በማየት ለመዝለል ተስማማ። ሳሙኤል በተሳካ ሁኔታ ከፎቁ ዘለለ። ግሎሪያም ይበልጥ ተደሰተች።
ክሪስቲን እና ሳሙኤል ሲያወሩ ግሎሪያ በአጋጣሚ ስለ እናቷ እውነቱን በማወቋ ተከፋች። ነገር ግን አሁን ባገኘችው አጋጣሚ ጥሩ ጊዜን አብረው ማሳለፍ ጀመሩ። ሳሙኤል ልጁን ሊወስዳት ሲመጣ ክሪስቲን ግሎሪያን ወደ ኒውዮርክ መውሰድ እንደምትፈልግ ነገረችው። ሳሙኤል ይሄን መቀበል አልፈለገም። እንደፈለገች አብራት ልትዝናና ትችላለች፣ ነገር ግን ይዛት መሄድ እንደማትችል አስረግጦ ነገራት። ክሪስቲን ጉዳዩን ወደ ሕግ ወሰደችው። ዳኛው ፊት በርኒ አባት ልጁን ለማሳደግ ስለከፈለው መስዋዕትነት አሳዝኖ አጫወተው። የግሎሪያ መምህር መጥታ የበኩሏን ለማገዝ ሞከረች። ሳሙኤል ግን ከመከራከር ይልቅ ልመና ነበር የቀናው። ዳኛውን የሚኖር ለልጁ ሲል ብቻ ነውና እንዳይቀሙት ለመነው። ዳኛው ከሳሙኤል ጎን ስለሆነ በአሸናፊነት ተቃቀፉ። ነገር ግን ክሪስቲን በጠየቀችው መሰረት የተደረገው DNA test ሳሙኤል የግሎሪያ አባት እንዳልሆነ ገለጸ። ስለዚህ ሕጉ ልጅቷን ክሪስቲን እንድትወስዳት ወሰነ። ሳሙኤል በከባድ ሐዘን አነባ፣ መቋቋም አልቻለም። ግሎሪያ ከእናቷ አምልጣ ወደምትወደው አባቷ ሄደች። በደስታና በፍቅር ከአባቷ ጋር ጥሩ ጊዜያትን አሳለፉ። አባቱ ለመጨረሻ ጊዜ የመከረው ተራራ ላይ ከልጁ ጋር አብረው ሄዱ። ከሳማንታ ጋርም ተገናኙ። ደስተኛ አባትና ልጅ። ቀጥሎም ክርስቲንና በርኒ ተቀላቀሏቸው። ነገር ግን ግሎሪያ የተፈጠረባት እጢ እብጠት እየጨመረ በመምጣቱ ሕይወቷ አለፈ። የተሰጡን ነገሮች መቼ እንደምናጣቸው አናቅምና ባለን ጊዜ እንጠቀምበት።